ሰላም አለይኩም ወረህመቱላሂ ወበረካቱ። በዛሬው ቪዲዮ ይዤላችሁ የመጣሁት Excel ላይ transpose እንዴት እናደርጋለን የሚለውን ነው ማለት ነው። Transpose ማለት በ row direction የተዘረዘሩትን ወደ column መቀየር ወይም ደግሞ በ column የተዘረዘሩትን ወደ row direction መቀየር ነው ማለት ነው። ይህንኛውም በየተራ select እያደረግን paste እያደረግን የምንሄድ ከሆነ ይሄኛው መጠቀም የለብንም፣ ምክንያቱም ረዥም ጊዜ ይወስዳል። ስለዚህ ምንድነው ማድረግ ያለብን? Paste መንገዶችን በሁለት አይነት መንገድ እንጠቀማለን። የመጀመሪያው ከ column side ወደ row side እንዲቀየርልኝ የፈለግኩትን ወይም ደግሞ ከ column ወደ row እንዲቀየርልኝ የፈለግኩትን select እናደርገዋለን። Select ካደረግን በኋላ right click አድርገን ኮፒ እናደርጋለን። አሊያም ደግሞ shortcut ኡ Control plus C ነው። እሱን ካደረግን በኋላ ላይ ላይ paste የምትላለች፣ ከ paste ወደታች ያለችዋን icon ኗን ስንነካ ዝርዝሮች ይመጣሉ። ከዛ paste special የሚለውን click እናደርጋለን ማለት ነው። ከዛ ይችኛዋ box ትመጣለች። እዚህ ላይ ታች መጨረሻ ላይ transpose የምትላለች፣ እሷን tick አድርገን OK እንለዋለን። ከዛ በዚህ column የነበረው ወደ row side በዚህ መልኩ ይቀየርልኛል ማለት ነው። ሁለተኛው step ደግሞ እንዲቀየርልኝ የፈለግኩትን በተመሳሳይ መልኩ አሁንም select አደርገዋለሁ። Select ካረኩ በኋላ ኮፒ አደርጋለሁ እንደቅድሙ። ከዛ በኋላ paste የማደርግበት ቦታ ላይ ሄጄ right click አድርጌ paste option ኖች አሉ፣ እዚህ ጋር አራተኛ ላይ ያለችዋን transpose ትላለች። Click ሳደርግ በዚህ መልኩ ይቀየርልኛል ማለት ነው። ይህንን ይመስላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።